ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍን ተናገሩ። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ተማሪ ጽጌረዳ ግርማይ በስለት ወቅቱ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉን ገለጸ። በቀጣዮቹ 2 ሳምንታት ኢትዮጵያ ኬንያ ኃይል ማስተላለፊያ መስመር ስራ ይጀምራል። የኢትዮጵያ አየር መንገድ 36 ተጨማሪ አውሮፕላኖችን ሊያስመጣ መሆኑ አስታወቀ። የኢትዮጵያ መንግስት በማላዊ በጅምላ ተገድለው ተቀብረዋል የተባሉ ኢትዮጵያውያንን ጉዳዩን በማጣራት ላይ መሆኑን ገለጸ። ሃይማኖት በዳዳ ሕይወቷ እንድታጣ ያደረገው ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተወሰነበት። አጭበርባሪዎች ከገቢዎች ቢሮ በማስመሰል ወደ ደንበኞች ስልክ እየደወሉ ነው ተባለ። የትግራይ ኃይሎች በአፍሪካ ህብረት ጥላ ስር የፊታችን ሰኞ ጥቅምት 14 2015 ጆሃንስበርግ ይገኛሉ። ስፖርታዊ ዘገባዎችን ይዘናል። ከመረጃዎቹ ጋር እኔ አዲስ ሽጥራና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎችን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የኢትዮጵያ መንግስት በማላዊ በጅምላ ተገድሎ ተቀብሮ የተባሉ ኢትዮጵያውያን ጉዳይ በማጣራት ላይ መሆኑን ገለጸ። በማላዊ 25 የሚደርሱ ኢትዮጵያውያን በጅምላ ተገድለው በአንድ ጫካ ተቀብረዋል የተባለውን መረጃ መንግስት በማጣራት ላይ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ የ25ቱ ኢትዮጵያውያን የጅምላ መቃብር መገኘቱን በሚመለከት በማህበራዊ ድረገጾች ተሰራጭተዋል የተባሉ ታሪኮችን የኢትዮጵያ መንግስት ከማላዊ መንግስት ጋር እያጣራ መሆኑን ለማረጋገጥ ይወዳል ሲል ባወጣው አጭር መግለጫ ተናግሯል። በማላዊ ሰሜናዊ ግዛት ውስጥ በሚገኝ ደን ውስጥ በአንድ ግለሰብ ጥቆማ አስክሬኑ መገኘቱን የማላዊ ፖሊስ ማስታወቁ አይዘነጋም። ስደተኞቹ ወደ ደቡብ አፍሪካ ለማምራት ሲጓዙ የነበሩ መሆናቸውም ተሰምቶ ነበር። የውጭ ጉዳይ ሚኒስቴር በግለሰቦቹ ሞት ማዘኑን ገልጾ በጉዳዩ ዙሪያ ከማላዊ መንግስት ጋር ማጣራት በማድረግ ላይ መሆኑን በስራ ሬዲዮ ከውጭ ጉዳይ ሚኒስቴር ያገኘው መረጃ ያመላክታል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍን ተናገሩ። ይህን የተናገሩት በቡራዩ ከተማ የተገነባውን ልዩ የተሰጥኦ ማበልጸጊያ ኢንስቲትዩት በመረቁበት ወቅት ባሰሙት ንግግር ነው። ጠቅላይ ሚኒስትሩ በንግግራቸው በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያም ሰላም ትሆናለች ብለዋል። እንዲሁም እንደተዋጋን አንቀጥልም ያሉት ጠቅላይ ሚኒስትሩ በሰላም በልማት የትግራይ ወንድሞቻችንን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ላይ የሰሜን ኢትዮጵያው ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር አልተናገሩም። በሰሜን ኢትዮጵያ ጦርነት ከተጀመረ የፊታችን ጥቅምት 24 ቀን 2015 ዓ.ም 2 ዓመት የሚደፍን ሲሆን ጦርነቱ በተለያየ ጊዜ የተለያየ ክስተትን እያስተናገደ ዛሬ ላይ ደርሷል። ይኸው ጦርነት የበርካታ ሰዎችን ሕይወት የቀጠፈ ሲሆን ሚሊዮኖችን ከቀያቸው አፈናቅሏል፣ ለችግርም ጥሏል። ጦርነቱ ባመጣው መዘዝ ባለፉት በርካታ ወራት የትግራይ ክልል ነዋሪዎችና ከትግራይ ክልል አዋሳኝ በሆኑ የአማራና አፋር ክልል አካባቢዎች የሚኖሩ ዜጎች መሰረታዊ አገልግሎት ለማግኘት አዳጋች ሆኖባቸዋል። ጦርነቱ እንዲቋጭ የተለያዩ የሰላም ጥረቶች እየተደረጉ ሲሆን የፊታችን ሰኞም በአፍሪካ ሕብረት መሪነት በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ የሰላም ንግግር ይጀመራል ተብሎ ቀን ተቆርጦለታል። በዚሁ የሰላም ንግግር ላይ ለመሳተፍ መንግስት ቁርጠኛ ነኝ ሲል አሳውቋል።
ሃይማኖት በዳዳ ሕይወቷ እንድታጣ ያደረገው ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተወሰነበት።
አቃቤ ሕግ በጥቁር አንበሳ ሆስፒታል የማስተርስ ተማሪ በነበረችው ሃይማኖት በዳዳ ላይ ከባድ የውንብድና ወንጀል ፈጽሞ ሕይወቷ እንዲያልፍ በማድረግ የ21 ዓመት እስራት ተፈርዶበት በነበረው ደግነት ወርቁ ላይ በተላለፈው የቅጣት ውሳኔ ላይ ቅር በመሰኘቱ በቀረበው ይግባኝ መሰረት ቅጣቱ ተሻሽሏል። ተከሳሽ ግንቦት 17 2012 ዓ.ም በግምት 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 9 ጥቁር አንበሳ ሆስፒታል ግቢ ውስጥ የፋርማሲ ትምህርት ቤት አራተኛ ፎቅ ቤተ ሙከራ ውስጥ የሙከራ ስራውን እየሰራች የነበረች ሟች ሃይማኖት በዳዳን የምትሰራበትን የምርምር ክፍል ውስጥ በመግባት በቢላዋ አንገቷን በማረድና ደረቷን በመውጋት ሕይወቷ እንዲያልፍ ካደረገ በኋላ ስልክና ላፕቶቿን ጨምሮ ንብረቷን ይዞ በመሰወሩ አቃቤ ሕግ የወንጀል ሕግ አንቀጽ 671 ስር የተመለከተውን በመተላለፍ በፈጸመው ከባድ የውንብድና ወንጀል ክስ አቅርቦበት ወንጀሉን ስለፈጸመው በማስረጃ በማረጋገጡ የፌዴራሉ ከፍተኛ ፍርድ ቤት ልደታ ወንጀል ችሎት ተከሳሽን ጥፋተኛ በማለት የቅጣት ማቅለያና ማክበጃ አስተያየቶችን በመቀበል ነበር ውሳኔውን ያስተላለፈው። ይሁንና እንደ አቃቤ ሕግ ቅሬታ በተከሳሽ በኩል ከቀረቡ የቅጣት ማቅለያ ሀሳቦች መካከል ተከሳሽ ወንጀል እስከፈጸመበት ጊዜ ድረስ የዘወትር ጸባዩ መልካም የነበረ መሆኑን እንዲሁም በ14 ቀን ኤችአይቪን የሚያድን መድኃኒት አግኝቻለሁ በማለት ያቀረበው የቅጣት አስተያየት በልዩ ቅጣት ማቅለያ ምክንያት በመያዙ ተከሳሽ ማህበረሰቡን የሚጠቅም ልዩ የምርምር ስራ ስለመስራቱ በማስረጃ ባልተረጋገጠበት ሁኔታ የቀረበው የድጋፍ ደብዳቤ ስለ ግኝቱ በማስረጃነት ተያይዞ ቅጣቱ ከእርከን 37 ወደ እርከን 36 ዝቅ በማድረግ የ21 ዓመት እስራት ቅጣት መወሰኑ አግባብ አይደለም በማለት የተያዘው የቅጣት ማቅለያ ሀሳብ ተሰርዞ ተከሳሽ በቅጣት አወሳሰን መመሪያው መሰረት እርከን 37 ስር አስተማሪ ቅጣት ይጣልበት በማለት ይግባኝ አቅርበዋል። በዚህም መሰረት የፌዴራል ጠቅላይ ፍርድ ቤት ተከሳሽ የኤችአይቪ መድኃኒት አግኝቷል በማለት በማስረጃ ባልተረጋገጠበት ሁኔታ በቅጣት ማቅለያ መያዙ አግባብ አይደለም በማለት የከፍተኛ ፍርድ ቤት ውሳኔን በማሻሻል ቅጣቱን ከእርከን 36 ወደ እርከን 37 ከፍ በማድረግ ተከሳሹ በ25 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል። መረጃው የኢፌዴሪ ፍትህ ሚኒስቴር ነው።
የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉን ገለጸ። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ ውጭ ልትወጣ ነው በሚል ስሜት ተነሳስቶ ተማሪ ጽጌረዳ ግርማይን አካሏ ላይ 9 ጊዜ በስለት ወጋግቶ የመግደል ወንጀል ፈጽሟል። በቀድሞ አጠራር የጋሞ ዞን አቃቢ ሕግ የመሰረተውን የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል በቀን 19/10/2014 ዓ.ም በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት ወስኖ እንደነበር ይታወሳል። የዞኑ አቃቢ ሕግ በከፍተኛ ፍርድ ቤቱ ውሳኔ ቅር በመሰኘቱ ይግባኙ ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል ቆይቷል። የክልሉ ጠቅላይ ፍርድ ቤትም የጋሞ አካባቢ ከፍተኛው ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመ ወንጀል አኳያ ተገቢነት ያለው ሆኖ ባለማግኘቱ የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለ ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። የጋሞ ዞን ኮሚኒኬሽን ምንጫችን ነው።
አጭበርባሪዎች ከገቢዎች ቢሮ በማስመሰል ወደ ደንበኞች ስልክ እየደወሉ የማጭበርበርና የስርቆት ድርጊት ሙከራ በማድረግ ላይ በመሆናቸው እንዲጠነቀቁ የአዲስ አበባ ገቢዎች ቢሮ አስታውቋል። በመሆኑም ደንበኞች ከገቢዎች ቢሮ ነው የምንደውለው በሚል የሚደርሳቸው መልእክት ትክክለኛነት ወደ አቅራቢያቸው የሚገኝ ቅርንጫፍ ተቋማት በመሄድ ወይም ወደ 775 በመደወል ሳያረጋግጡ ምንም አይነት እርምጃ እንዳይወስዱ አሳስበዋል።
የኢትዮ ኬንያ ባለ 500 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በቀጣዮቹ 2 ሳምንታት ውስጥ ኃይል ማስተላለፍ እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ህብረተሰቡ ከኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች ንክኪ እንዲርቅም ተቋሙ ጠይቋል።
በኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች የኮንስትራክሽን ዘርፍ ስራ አስፈጻሚ አቶ ክብሮም ካሳይ የተመራ ቡድን ከወላይታ ዞን አስተዳዳሪና የመምሪያ ኃላፊዎች ጋር እንዲሁም ከጋሞ ዞን አመራሮች ጋር ተወያይቷል። በውይይቱም መስመሩ ለሁለቱ ሀገራት የኃይል ትስስርና ለኢትዮጵያ ኢኮኖሚ ያለው ፋይዳ የላቀ መሆኑን ተናግረዋል። ህብረተሰቡም መስመሩ ኃይል ያልተለቀቀበት መስሎት በመዘናጋት ጉዳት እንዳይደርስበት ግንዛቤ ማስጨበጥ ስራ እንዲሰራ መግባባት ላይ ተደርሷል። በተመሳሳይ በፕሮጀክቱ ስራ መጀመሪያ ዙር ላይ ከኦሮሚያ ክልል ርዕሰ መስተዳደር ጽሕፈት ቤት የስራ ኃላፊዎች ጋር ውይይት መደረጉን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። ፕሮጀክቱ በሚያልፍበት የቦረና ዞን እንስሳትን የሚጠብቁ የህብረተሰብ ክፍሎች ኢንሱሌተሮችን ለጨዋታ በሚል እየሰበሩ በመሆናቸው ድርጊቱን ለማስቆም የግንዛቤ ማስጨበጫ ስራ እስከ ቀበሌ ባለው መዋቅር እንዲሰራ ተጠይቋል።
የፊታችን ሰኞ በጆሃንስበርግ የትግራይ ኃይሎች በአፍሪካ ህብረት ጥላ ስር የፊታችን ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ ሊካሄድ በታቀደው የሰላም ንግግር መድረክ ላይ እንደሚሳተፉ አጃንስ ፍራንስ ፕሬስ ዘግበዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል እየተካሄደ ያለው ደም አፋሳሽ ጦርነት በሰላም ለመቋጨት በሚደረገው በዚህ ንግግር ላይ የኢትዮጵያ መንግስት እንደሚሳተፍ በትናንትናው ዕለት አስታውቋል።
የኢትዮጵያ አየር መንገድ 36 ተጨማሪ አውሮፕላኖችን ሊያስመጣ መሆኑን አስታወቀ። አየር መንገዱ የመጀመሪያው ቦይንግ 787 ድሪም ላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበትን 10ኛ ዓመት የአየር መንገዱ የቦርድ ሰብሳቢ ግርማ ዋቄ እንዲሁም የዋና ስራ አስፈጻሚ መስፍን ጣሰው፣ የቦይንግ ኩባንያ ተወካዮችና ሌሎች አካላት በተገኙበት አክብረዋል። በወቅቱም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት፣ አየር መንገዱ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ሁለት ቦይንግ 787 ድሪም ላይነር አውሮፕላንን ጨምሮ የተለያየ ሞዴል ያላቸውን 36 ዘመናዊ አውሮፕላኖችን ለማስገባት ትዕዛዝ ሰጥቷል ብለዋል። ሁለቱ 787 ድሪም ላይነር አውሮፕላኖች በአንድ ዓመት ጊዜ ውስጥ እንደሚገቡም ተጠቁሟል። አየር መንገዱ 140 አውሮፕላኖች ውስጥም 27 አውሮፕላኖች ቦይንግ 787 ድሪም ላይነር አውሮፕላን መሆናቸውን የጠቀሱት ዋና ስራ አስፈጻሚው፣ ተጨማሪ ሁለት አውሮፕላኖች በአንድ ዓመት ውስጥ ሲገቡ የቦይንግ 787 ድሪም ላይነር አውሮፕላኖች ቁጥር 29 ይደርሳል ብለዋል። የኢትዮጵያ አየር መንገድ የቦይንግ 787 ድሪም ላይነር አውሮፕላኑን ሲያስገባ ከአፍሪካ የመጀመሪያው፣ በዓለም ደግሞ ከጃፓን ቀጥሎ ሁለተኛው አየር መንገድ ነው። ይህም አየር መንገዱን ሁልጊዜም በአየር ትራንስፖርት ውስጥ ከአፍሪካና በዓለም አቀፍ ደረጃ ከቀዳሚዎቹ የአየር መንገዶች አንዱ መሆኑን ያሳያል ሲሉም ዋና ስራ አስፈጻሚው አስረድተዋል። እንደሳቸው ገለጻ ከሆነ በአሁኑ ሰዓት አየር መንገዱ 130 መዳረሻዎች ያሉት ሲሆን የበረራ አውሮፕላኖች ቁጥርም ወደ 140 ደርሷል።
ስፖርት። ለችግሮች እጅ መስጠት መፍትሄ አይሆንም። ከማንቸስተር ዩናይትድ ዋና ቡድን የተቀነሰው ክርስቲያኖ ሮናልዶ ከድርጊቱ በኋላ በጉዳዩ ላይ አስተያየቱን በማህበራዊ ትስስር ገጾቹ አስፍሯል። በእግር ኳስ ሕይወቴ ሁሌም እንደማደርገው የቡድን አጋሮቼን፣ አማካሪዎቼና አሰልጣኞቼን አክብሬ ነው የምጫወተው። ይህ አሁንም አልተቀየረም። አሁን ላይ በካሪንግተን ጠንክሬ መስራት፣ የቡድን አጋሮቼን ማገዝና ለሁሉም ነገር ዝግጁ መሆን እንዳለብኝ ይሰማኛል። ለችግሮቹ እጅ መስጠት መፍትሄ አይሆንም ሲል ክርስቲያኖ ሮናልዶ ተናግረዋል። በተያያዘ ዜና ሮናልዶ ልምምድ መስራት መጀመሩ ተገለጸ። በትላንትናው ዕለት ከዋናው ቡድን በአሰልጣኝ ኤሪክ ቴን ሃግ የተቀነሰው ክርስቲያኖ ሮናልዶ በዛሬው ዕለት ከወጣት ቡድኑ ጋር ልምምድ መስራቱ ተገልጿል። የክለብ ቅርብ መረጃ ምንጮች እንዳሳወቁት ሮናልዶ ከ21 ዓመት በታች ቡድኑ ልምምድ በሚያደርግበት ስፍራ በመገኘት ለብቻው መስራቱን ዘግበዋል። በዚህ የልምምድ መርሃ ግብር ላይ ከዋናው ቡድን ልምምዱን የታደመው ተጫዋች እንደሌለ ተያይዞ ተገልጿል። እኛ ማንንም አንፈራም። የሰባት ጊዜ የባላንዶር አሸናፊው ሊዮኔል ሜሲ በኳታር የዓለም ዋንጫ ሀገሩን በአምበልነት እየመራ የመጨረሻ ውድድሩን እንደሚያደርግ ይጠበቃል። ስለ ውድድሩ አስቀድሞ አስተያየቱን የሰጠው ሊዮኔል ሜሲ ህልማችን ትልቅና አጓጊ ነው፣ እስከ መጨረሻው እንፋለማለን፣ ማንም አንፈራም በማለት አስተያየቱን ሰጥቷል። አርጀንቲና በኳታር የዓለም ዋንጫ ከሳውዲ አረቢያ፣ ሜክሲኮና ፖላንድ ጋር በምድብ 3 መደልደሏ ይታወቃል። ክርስቲያኖ ሮናልዶ ተቀይሬ አልገባም ብለዋል። የቀያይ ሰይጣኖቹ ዋና አሰልጣኝ ኤሪክ ቴን ሃግ በወቅታዊ የክለቡ ሁኔታ ላይ ለጋዜጠኞች ምላሻቸውን በመስጠት ላይ ይገኛሉ። ስለ ክርስቲያኖ ሮናልዶ የተጠየቁት ኤሪክ አዎ፣ በቶተንሃም ጨዋታ ተቀይሬ አልገባም ብሏል። በሁለታችን መካከል የነበረው ንግግር በሁለታችን ብቻ ይቀራል። በነገው ጨዋታ ብናጣውም ለቡድኑ ጥሩ መንፈስ ሲባል ውሳኔው ተወስኗል። እሱ ግን የቡድኑ ቁልፍ ተጫዋች እንደሆነ ይቀጥላል። በየዓመቱ የሚካሄደው የ Golden Boy ሽልማት አሸናፊ ይፋ ሲደረግ የባርሴሎናው የመሃል ሜዳ ተጫዋች ጃቪ ማሸነፉ ተገልጿል። ስፔናዊ የመሃል ሜዳ ተጫዋች ዣቪ ከቀናት በፊት የኮፓ ዴል ሬይ ሽልማት ማሸነፉ አይዘነጋም። በጣሊያኑ የስፖርት ጋዜጣ ቶፕ ስፖርት አዘጋጅነት የሚካሄደው ውድድር ዘንድሮ ላይ 19ኛ ዓመቱን ይዘዋል። ሽልማቱን በአውሮፓ ታላላቅ ሊጎች የሚጫወቱ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾች ብቻ ተሳታፊ የሚያደርግ ይሆናል። ኤርሊንግ ሃላንድ፣ ጆ ፌሊክስ እና ማቲያስ ዲ ላይት ያለፉት ዓመታት አሸናፊዎች እንደነበሩ ይታወሳል። መቻል ወደ አሸናፊነት ተመልሷል። በአራተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መቻል 1-0 በሆነ ጠባብ ውጤት ፋሲል ከነማን አሸንፏል። መቻልን አሸናፊ ያደረገች ብቸኛ ጎል እስራኤል እሸቱ ከመረብ አሳርፏል። ፋሲል ከነማ በሊጉ ሁለት ቀሪ ጨዋታዎች ያሉ ሲሆን በሊጉ 3 ነጥብ አለው። መቻል በሊጉ ካደረጋቸው አራት ጨዋታዎች የ6 ነጥብ መሰብሰብ ችለዋል። በቀጣይ የሊጉ መርሃ ግብር መቻል ከኢትዮጵያ መድን እንዲሁም ፋሲል ከነማ ከቅዱስ ጊዮርጊስ የሚጫወቱ ይሆናል። የኢትዮጵያ መድን ድል ቀንቶታል። በአራተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጨረሻው ጨዋታ ኢትዮጵያ መድን 1-0 በሆነ ጠባብ ውጤት ወላይታ ዲቻን አሸንፏል። የኢትዮጵያ መድን አሸናፊ ያደረገች ብቸኛ ጎል ሲሞን ፒተር ከመረብ አሳርፏል። በቀጣይ የሊጉ መርሃ ግብር ወላይታ ድቻ ከሀዲያ ሆሳዕና እንዲሁም ኢትዮጵያ መድን ከመቻል ጨዋታቸውን ያደርጋሉ። የቤትኪንግ ኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ከመጪው ሰኞ ጀምሮ የሚደረጉ ይሆናል። መድፈኞቹ የተጫዋቻቸውን ውል በይፋ አራዘሙ። የእንግሊዝ ፕሪሚየር ሊግን እየመሩ የሚገኙት አርሰናሎች የመሀል ተከላካያቸውን ገብርኤል ማግሌስን ኮንትራት በይፋ ማራዘማቸውን አሳውቋል። የ24 ዓመቱ የመሀል ተከላካይ ገብርኤል በኤምሬትስ ለቀጣዮቹ 5 ዓመታት ለመቆየት መስማማቱን ክለቡ አሳውቋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።